አውሮፓውያኑ አቆጣጠር በ1970ዎቹ ሌላኛው የአሜሪካ ክስተት ሆኖ በኋላም ወደ ዓለም አቀፋዊ ስነ ጥበብ መልክ የተለወጠው የሂፕሆፕ የሙዚቃ ስልት የራፕ አንድን ዘውግ ሰጥቶናል። እናም አሁን ከቻይናው ሃየር ብራዘርስ በባድ በኒ የተሰሩ ሬጌቶን የዘፈን ግጥሞች አንስቶ በተለያዩ የዓለማችን ክፍል ያሉ አርቲስቶች አካባቢያቸውንና ያሉበትን ማህበረሰብ የመሰሉ የራፕ ሙዚቃዎችን መስራት ላይ ናቸው። በአስገራሚ ስኬታቸው የራፕ ኮከቦችን ስንመለከትም የኮሪያዎቹን ብላክ ፒንኮችን እናገኛለን የሚለው ቢቢሲ፣ የሴት ድምፃውያኑ ስብስብ የሆነው የራፕ ሙዚቃን የሚያቀነቅነው ይህ ቡድን ባሳለፍነው ጥቅምት ወር ብቻ በኤሌክትሮኒክ ራፕ የተሰራን የአልበም ስራቸው በሚሊዮን የሚጠጋ ኮፒ መሸጣቸውን አስነብቧል። ሙዚቃ ወዳጆችም ምንም እንኳን የሚያግባባቸው የጋራ ቋንቋ ባይኖር ይህንኑ የሙዚቃ ዘውግ እንደወደዱት ጽፏል። የማሌዥያ ሂፕሆፕ ፌስቲቫል ራይዚንግ ዘ ባር መስራች ጃን ሃክማን እኛ ቋንቋ አጥር አይሆንብንም የሚለው ነጥብ ላይ ደርሰናል ሲል ተናግሯል። ቻይናውያኑን ሃየር ብራዘር ተመልክቷቸው የሚለው ጃን በሀገረኛ ሀሳብ፣ ቋንቋና ዘዬ ዓለም አቀፍ ስያሜን ማግኘታቸውን ይጠቅሳል። እንደ ጂያን አነጋገር ሃየር ብራዘሮች የሚያቀነቅኑት ዜማ እንኳንስ ሌላው ዓለም በርካታ ቻይናውያንም አይረዱትም፣ ግን ሙዚቃው በራሱ ቋንቋ ሆኖ ያግባባቸው ይዟል ይላል። የደቡብ ምስራቅ እስያ ባህለ ብዙና የስነ ህዝብ ስብጥር ያለው እንደመሆኑ ኢንዱስትሪውም ይህንኑ ስብጥር ለመያዝ የሚታትሩ ለባለተሰጥኦቹ መንገድን ቀና እያደረገ ነው። የደቡብ ምስራቅ እስያ ቀጠና የበርካታ ወጣቶች ቤት፣ ዘረ ብዙና ብዙ ቋንቋ ያላቸው ህዝቦች መገኛ ነው። እናም ይኸው አካባቢ በሚያስደንቅ መንገድ ልዩ የሆነ የሂፕሆፕ ሙዚቃ ማህበረሰብ እየተስፋፋበት የዓለምን ቀልብም እየገዛ መጥቷል። ለዚህም የዲፍ ጃም ሪከርድስ ባለቤት የሆነው ዩኒቨርሳል ሚውዚክ ግሩፕ ባሳለፍነው ዓመት ይፋ እንዳደረገው ከአሜሪካ ሂፕሆፕ መለያ ባለፈ የደቡብ ምስራቅ እስያን መልክ ለማየት ይፋዊ ስራን በዚሁ አካባቢ ጀምሯል። እንደ አውሮፓውያኑ አቆጣጠር በ1990ዎቹ የአሜሪካና የአውሮፓ መሰረት ያላቸውን የራፕ ዜማና የሙዚቃ ስራዎች ለ2 ሰዓታት የሚያሰራጨው ዮ ኤምቲቪ ራፕ የቴሌቪዥን ፕሮግራምም ባሳለፍነው ዓመት እስያዊ ቀለም ያላቸውን ስራዎች ሲያስጀምር በመጀመሪያ ምዕራፉ ትኩረትን ያደረገው ሲንጋፖር፣ ማሌዥያ፣ ደቡብ ኮሪያና መሰል ሀገራትን ነው ብሏል ቢቢሲ።
Representing Seoul, South Korea.
የጄፍ ዴም ሪከርዲንግ የደቡብ ምስራቅ እስያ managing director እና የማሌዥያ ራፕ አባት እየተባለ የሚጠራው ጆፍ ሊዞም ተሰጥኦ እዚህ አለ፣ አቅም ያላቸውና ባለብቃቶቹ ግን ድጋፍ እንዲደረግላቸው ይፈልጋሉ ብሏል። አሁን ያለው እንቅስቃሴ ጠንካራ እንዲሆን እየሰራን ነው የሚለው ጆፍ ሊዞ ሁነቶችን ማዘጋጀትና የራፕ ሙዚቃ ጽኑ መሰረት ይዞ መሻሻል እንዲያሳይ እዚሁ ላይ አተኩረናል ይላል። እንደ ቢቢሲ ዘገባ የጄፍ ጄም ሪከርዲንግ ከ20 በላይ የሚሆኑ ድምፃውያንን በሲንጋፖር፣ ማሌዥያ፣ ኢንዶኔዥያ፣ ቪየትናም፣ ታይላንድ እንዲሁም ፊሊፒንስ ከ11ዱ የደቡብ ምስራቅ እስያ ሀገራት የስድስቱን አርቲስቶች ዓለም አቀፍ ስምና ዝናን እንዲቀዳጁ አድርጓል። አንዱ ደግሞ ሲንጋፖራዊው ራፐር ያንግ ራጃ ነው። በታሚል እና እንግሊዝኛ ቋንቋ የሚጫወተው ራጃ በተለይ በመላው ዓለም ባሉ ህንዳውያን ዲያስፖራዎች ዘንድ ተወዳጅነትን አግኝቷል። ዩኒቨርሳል ሚውዚክ ሪከርድስ አጋር ከሆነው ከአላሞ ሪከርድስ ጋር በመሆን ስራዎችን የሰራና በአሜሪካም ከባድ ቅቡልነትን ያገኘም ሆኗል። በርካታ የደቡብ ምስራቅ እስያዊ ራፐሮች ብዙ ቋንቋዎችን ይናገራሉ። በተለይም እንደ ማሌዥያ፣ ሲንጋፖር ያሉት ሀገሮች ማላያ፣ ማንድሪን፣ ታማል እና የእንግሊዝኛ ቋንቋን ይጠቀማሉ። ይህ ልሳነ ክሌና ልሳነ ብዙነታቸውም ድምፃውያኑ የተለያዩ ማህበራዊ መሰረት ባላቸው አድማጮች ዘንድ እንዲወደዱና አንድን መልእክት ለብዙሃኑ በቀላሉ እንዲያደርሱና የጋራ መግባባትን ለመፍጠርም አግዟቸዋል። ለአብነት የ25 ዓመቷ ማሌዥያዊቷ ራፐር ዛማራ በማሌዥያ የማላያ ቋንቋና የእንግሊዝኛ ቋንቋን ጠምራ በተጫወተችው ራፕ ማሌዥያውያን ሴቶች ለራሳቸው መቆም እንዳለባቸው ስታሳስብ ዓለምም ስለ ሀገሪቱ ሴቶች ፈተና እንዲያውቅ ማድረጓን ነው የምትጠቅሰው። የታሚል ራፕን ከወደቀበት ወደ መገናኛ ብዙሃን ከፍ ያደረጉት ራጃና የእርሱ ቀዳሚ የሆነው ማሌዥያዊው ራፐር ዮጊቢም በማሌዥያና ሲንጋፖር ያሉ ትኩረት ያላገኙ ማህበረሰቦችን ትኩረት ይሰጣቸው ሲሉ በአንድ ዜማ ስለ ሁለቱ ሀገራት የጋራ ችግር ማቀንቀናቸውንም ነው ቢቢሲ አስነብበው። የራፕ ሙዚቃ ኮከቦቹ በደቡብ እስያ ሀገራት ብቅ ሲሉ በቀጣይም ድምፃውያኑ በሚፈጥሯቸው ጥምረቶች የጋራ ችግሮቻቸውን በጋራ ከማዜምን ባለፈ ከተለያዩ ዓለም አቀፍ የራፕ ሙዚቃ ስልት ተጫዋቾች ጋር በመጣመር የአካባቢውን የሙዚቃ ስልት ዓለም አቀፍ ተደራሽነት እንዲኖረው እየሰሩ ነው።
Bless, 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 bless.